ራስህን እያመንከው ትመጣለህ። ከራስህ በላይ የምታምነው ሰው መቼም የለም አይደል? ደጋግመህ ሞክረው፣ እዚህ ጋር አሳምነው በደንብ። ለዛ ነው ለራስህ የምትችላትን ቀላል የሆነች ነገር አድርግ ያልኩህ። ብዙ ረሃብ፣ ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ መከራ፣ ብዙ ስቃይ አልፈዋል። Why not me? ሰላም። ትንሽ የህይወት ቅመም ለታናናሾች። በህይወትህ ምንጊዜም አልጠቅምም፣ ዝም ብዬ ለመኖር ሰዎችን ለማኗኗር ነው የመጣሁት፣ አንድ የሚጠቅም ነገርም አልሰራም፣ አይሳካልኝም፣ እደክማለሁ፣ ምንም አይሳካልኝም ብለህ ታውቃለህ? It's fine። አንተ ብቻ አይደለም። ለመጀመሪያ ቃል ለራስህ ግባ። ለራስህ የምትችለውን ቀላል ቃል፣ ለምሳሌ ጠዋት ላይ ተነስቼ ቀዝቃዛ ሻወር ነው መውሰድ የምፈልገው፣ ሞቃት አልፈልግም፣ ለሰውነቴ የሚመቸው ሞቃት ነው፣ ግን ቀዝቃዛ ነው የምፈልግ ብለህ ራስህን ውሳኔ ያሳድርበት የምትችለውን ነገር። ከዛ ቀዝቃዛ ሻወር የወሰድክ ቀን ምን ያክል የአሸናፊነት ስሜት እንደሚሰማህ comment አድርግ። ቀጣይ ሻወር ላይኖረኝ ይችላል፣ ቀዝቃዛ ሞቃት ምንድን ነው የሚያወራው ልትል ትችላለህ። ትክክል፣ ሁላችን የለንም ሻወር። Alarm ለምሳሌ ጠዋት ላይ ሳልቀጥር ጠዋት 12 ሰዓት ላይ ነው መነሳት ያለብኝ or 11 ሰዓት ላይ ነው መነሳት ያለብኝ ብለህ ንገረው ለራስህ። ጠዋት ላይ ለመነሳት ሞክር። ጠዋት አርፍደህ ልትነሳ ትችላለህ። ምን አድርገህ? Alarm ኡን አጥፍተህ ተመልሰህ ተኛ። ከዛ ይኸው ነግሬህ ነበረ እኮ መጀመሪያም እኔ አልጠቅምም፣ በእቅዴ መሰረት አልሄድም፣ ዝም ብለህ እኮ ነው የምትጮህብኝ ልትለኝ ትችላለህ። ትክክል። ስኬት በአንድ ጊዜ አይመጣም። ነገም ነገ በኋላም ደጋግመህ ሞክረው። እዚህ ጋር አሳምነው በደንብ። ለዛ ነው ለራስህ የምትችላትን ቀላል የሆነች ነገር አድርግ ያልኩህ። ቀላል የሆነች ነገር አንዷን ካሸነፍክ በኋላ ከዛ ታየዋለህ ስሜቱን። ራስህን እያመንከው ትመጣለህ። ከራስህ በላይ የምታምነው ሰው መቼም የለም አይደል? እየዋሸኸው ከሆነ ግን ሁሌ ራስህን በጣም ከባድ ነው የሚሆነው። ህይወትህ የተበላሸ ይሆናል። ራስህን እንድታምነው የምትተማመንበት፣ ኦ እሰራለሁ፣ አደርገዋለሁ። ራስህን በውጭ በአፍህ ሳይሆን ከውስጥ የሚመጣ እውነት ያለው ነገር። ስለዚህ ከቻልክ በህይወትህ አንድ ጊዜ የሰራኸው፣ ለምሳሌ success የምትለው ለራስህ ሊኖር ይችላል። ለራስህ ገንዘብ ማግኘት ሊሆን ይችላል። ትምህርት ማለፍ ሊሆን ይችላል። በፈተና ውስጥ ገብተህ መወጣት ሊሆን ይችላል። ከሚስትህ ጋር በሰላም የኖርክበት፣ ችግር ፈጥሮ የፈታህበት ሊሆን ይችላል። ያችን moment አስታውስና እኔ እኮ ያንን ያለፍኩ ሰው ነኝ። ስለዚህ ዛሬ ካለሁበት ነገር፣ ከዚህ failure ከሚሰማ ከዚህ መጥፎ የሆነ mood መውጣት እችላለሁ፣ መጥፎ ሱስ መውጣት እችላለሁ ብለህ ንገረው ለራስህ። የሆነ ሰው ተነስቶ እኔ በህይወቴ አንድም success ኖሮኝ አያውቅም ሊል ይችላል። Even success ሌላ ሰው success ብሎ ሊነግረው የሚችለውን ሁሉ እሱ ለእሱ satisfy ስለማይሆን፣ ስለማይረካ success ለእኔ ኖሮኝ አያውቅም ሊል ይችላል። It's okay። እኔ በራሴ የማደርገው ምንድን ነው? አንዳንዴ በጣም ከፕላኔ ጋር ሊሄድ ካልኩ የሆነን disappointment ከመጣብኝ በጣም ብዙ failure ያላቸውን አሁን successful የሆኑ ሰዎችን በጣም አስታውሳለሁ። በጣም ብዙ እነሱ overnight አይደለም ያንን success ያመጡት። ሰው ማያየው፣ ለ screen ማይመች፣ ለመጽሐፍ ማይመች፣ ለ social media ማይመች ብዙ hidden የሆነ የተደበቀ ታሪክ አላቸው። ብዙ ረሃብ፣ ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ መከራ፣ ብዙ ስቃይ አልፈዋል። Why not me ብለህ መንገር ራስክንም። ዛሬ መከራ ሊሆን ይችላል፣ ነገ ሊሆን ይችላል። ዛሬ ረሃብ ሊሆን ይችላል፣ ነገ ረሃብ ሊሆን ይችላል። ምናልባትም እስከ 3 ዓመት 4 ዓመት ሊሆን ይችላል። የዛሬ 10 ዓመት 20 ዓመት ግን እንዳይኖር ዛሬውኑ እርምጃ ጀምር። ያኔ ነው አሸናፊነት ማለት። ከዛ በኋላ ያለውን ስሜት ንገረኝ። አሸናፊነት ማለት ይህ ነው ለእኔ። በቃ ከዚህ በኋላ ያለውን ስሜት እነዚህን ትንሾቹን ነገር አድርጋቸው። ከሱስ ሊሆን ይችላል፣ ከብዙ ነገር መጥፎ ልማድ ሊሆን ይችላል። ሰው ከማማት ሊሆን ይችላል። ከመጠጥ ሊሆን ይችላል። እስኪ ሞክረውና ካልሰራ ትነግረኛለህ። ሰላም፣ ሞክሩት። ቀጣይ part two ይዤ እመጣለሁ በሌላ። ከወደዳችሁት፣ ካልተመቻችሁም comment አድርጉ።